ይህ ፕሮግራም የሼኽ ሰይድ ጫልይን አንጸባራቂ የህይወት ታሪክ በተከታታይ ክፍሎች ወደ እናንተ የምናደርስበት ፕሮግራም ነው። መርከዙል መሻሪዕ እውነታና ግልጽ መረጃ። አቅራቢ ሐያት ጫሊ።
السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የመርከዙል መሻሪዕ ዩቲዩብ ቻናል ተከታታዮቻችን እንደምን አላችሁ? الحمد لله رب العالمين፣ እኔ ደህና ነኝ ማለት ነው። إن شاء الله تعالى የሼክ ሰይድ ጫሌን የህይወት ታሪክ ተከታታይ ክፍሎችን إن شاء الله تعالى ዛሬም ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። أذكر نفسي وإياكم بإخلاص النية لله تبارك وتعالى። ሁላችንም ኒያችንን ለ الله تعالى አጥርተን እንከታተላለሁ ማለት ነው። ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ እንደዚሁም የደወሉን ምልክት በመጫን የሚለቀቁ ደርሶች ወዲያው እንዲደርሳችሁ አድርጉ እላለሁ። እንደዚሁም ደግሞ like፣ share በማድረግ ለአህባቦቻችን እናዳርስላለሁኝ ማለት ነው። إن شاء الله تعالى መርሐባ። ቀጣዩን ክፍል ኢንሻአላህ የዛሬው ማለት ነው የጫሌ የእውቀት ማዕከል ምስረታ የሚለውን ጀምረን እናነባለን። የጫሌ የእውቀት ማዕከል ምስረታ በ1804 አካባቢ። የጫሌ የእውቀት ማዕከል በኩራዊ ሆኖ የተጠነሰሰው ቀደም ሲል እንደተገለጸው በሼህ ሰይድ ዙበይር ወሳኝነት ነው። ሼህ ሰይድ ጫሌ ክስተቱ ጋር የሚዛመድ መረጃ ጽፈዋል። ስለ ሼህ ሰይድ ዙበይር ግለ ታሪክ ባጠነጠኑበት መድብላቸው የአባቶቻችን አባት የመመረጣችን መሰረት ይላሉ። በተመሳሳይ በኩል የሀበሻ ሊቃውንትን በዘከሩበት ጥቅል መድብላቸው ተበይኖ የተደገሰው ክር ከፀሐይዋ ከተማ እጓጉር፣ በእርግጥም አስካሬን መሰረታችሁ፣ አዎ ጎዳናዬንም ቀደሳችሁ በማለት ያወሳሉ። የእውቀት ማዕከሉ በሼህ ሰይድ ዙበይር ጥቁምታ መቆርቆሩን በግድንድሙ ያስረዳሉ። ያ ክስተት የተፈጸመበትና ጫሌ የእውቀት ማዕከል የተቆረቆረበትን ዘመን በእርግጠኝነት ለማወቅ ጥሬ መረጃ ያስፈልጋል። በቀላሉ ለማግኘት ይቸግራል። ሆኖም አቅራባዊ እና ተጨባጭ ግምት መውሰድን ግን ይቻላል። አንደኛ፣ ሼህ ሰይድ ዙበይር በ1819 ዓመተ ኢትዮጵያ ማረፋቸው ይታወቃል። ስለሆነም የጫሌ የእውቀት ማዕከል ከ1819 በፊት ተቆርቁሯል ብሎ መደምደም ይቻላል። ሁለተኛ፣ ሼህ ሰይድ ዙበይር በ1804 እስከ 1816 ዓመተ ኢትዮጵያ በራያ ምድር ነበሩ። 1819 ለህልፈት በቅተው በጀማ ንጉስ ተቀበሩ። ከራያ ወደ ጀማ ንጉስ የተመለሱት ህልፈታቸው በመቃረቡና ፍጻሜያቸው በጀማ ንጉስ ምድር እንዲሆን በመፈለግ ነበር። ለመዘየር ወደ ገዲዳ የተጓዙት እና በጫሌ መንደር ቆይታ ያደረጉት ደግሞ ወደ ራያ ከመጓዛቸው በ1804 በፊት ሊሆን ከቻለ የጫሌ የእውቀት ማዕከል ምስረታ ወደዚያው ዘመን ይቀርባል። እንዲህም ሆነ እና ከዚያ ጊዜ ጀምሮ ሼህ ያሲን ሻፊ የጫሌ የእውቀት ማዕከልን በእንጨትና በእሳር ክዳን አስፋፍተው ሰሩ። በመምህርነት ተሰይመው የሐነፊ ፈቂህ አስተምሮትን ድር አደሩ። ሲያስተምሩ ሌላ አያውቁም። ለሐድራ እምብዛም አይግራሩም። ተፈጥሯቸው ለዚያ የታጨ አልነበረም። ትውልዱን በሌጣ ትምህርት ብቻ ሰበሰቡ፣ እውቀትን መገቡ። ሼህ ኑርዬ ዑመርን የሊሙ ሸህን ማለት ነው የመሳሰሉ ምጡቅ ተማሪዎችን አፈሩ። ለ60ዎቹ ዓመታት በአስተማሪነት ኖሩ። ወዲህም የጀማሉዲን አንይ ወዳጅ ነበሩ። በክፉ ቀን የተባበሩ ነበሩ ማለት ነው። የህይወት ፍጻሜ። ሼህ ያሲን በህይወት ቆይታቸው የትዳር ዓለም መስርተዋል። ስድስት ልጆችን አፍርተዋል። ቱፋሃ ያሲን፣ ሙፈሪሃ ያሲን፣ ዘይነባ ያሲን፣ አንሻ ያሲን፣ ፈዲላ ያሲን እና ኢብራሂም ያሲን የተሰኙ ፍሬዎችን ወልደዋል። በስተመጨረሻም በ1287 ዓመተ ሂጅራ፣ በ1870 ዓመተ ልደት፣ በ1862 ዓመተ ኢትዮጵያ ምድራዊ ቆይታቸውን ቋጩ። በጫሌ መንደር በሚገኘው መካነ መቃብር በስርዓት አረፉ። እኚህ ሼህ ያሲን ሻፊ ለሼህ ሰይድ ጫሌ በአባት በኩል አያት ናቸው። ሼህ እብራሂም ያሲን 1875። ሼህ ያሲን ሻፊ በህይወት ዘመቻ ፈለጋቸውን የሚከተል ወንድ ልጅ ይጠብቁ ነበር። ሲወልዱ እንስት ሲያስከትሉም እንደዛው ሲሆን መሻታቸው በቀላሉ የማይሰምር መስሎ ይገምቱ ነበር።
በጽኑ ተማልዶ እና በጥልቅ ተማጽኖ ግን አንድ ወንድ ልጅ አገኙ። ይህን ልጃቸውን እብራሂም ብለው እንዲሰይሙት ከመምህራቸው ከሼህ አሊ አንበሴ ማለት ነው አስቀድሞ ጥቆማ ተሰጥተዋል። እርሳቸውም መርጠውታል። እናም ሰየሙት። የሼህ እብራሂም ውልደትና እድገት ጫሌ መንደር ነው የተኳለው። የቤቱ የመጨረሻና ብቸኛ ወንድ ልጃቸው ናቸው። መደምደሚያው ወዲህም በቢትወደድ የተቃኙ፣ በተክሊል የተዳኙ፣ በዱዓ የተገኙ እንደዚሁም በቤተሰብ ዘንድ ክብር ነበራቸው። ሼህ ያሲን በልዩ እንክብካቤ ያሳደጓቸው። የስዕለት ልጃቸው፣ ተስያታቸው ያወረደላቸው ፍሬያቸው የተስፋ ማስቀመጫ ሳጥናቸው ሆነዋል። ለልህቀት አመቻችቷቸው የእውቀት ስንቅ አስታጠቋቸው። በጫሌ የእውቀት ማዕከል አዋሏቸው። በሐነፊ መዝሐብ አስተምሮ አበለጸጓቸው። ለተፈጠሩለት ዓላማ ለታጩበት የፍቅር ካስማ እንዲበጁ አድርገው አነጿቸው። ወዲህም የሼህ እብራሂም መንፈሳዊ ማንነት የተቀረጸው ሩሓቸው ፈለግ ያገኘው በሼህ ቡሽራ ሙሐመድ ገታ ነበር ረሂመሁሙላህ። የሰማይን ጦሪቃ የተቀበሉት ከእርሳቸው ነበር። ሼህ ሰይድ ጫሌ የመውሊድ ፍንጥቀት የአባቴ መምህር በማለት ሼህ ቡሽራ የሼህ እብራሂም አበልጻጊ መምህር መሆናቸውን ጥቆምታ ይሰጣሉ፣ በአበይኖት ይገልጻሉ። በሌላ በኩል ሼህ እብራሂም የቃድርያ ጦሪቃ በሼህ አህመድ ዳኒ ተቀብለዋል ይባላል። ሆኖም መረጃው ተጨባጭነት ይጎድለዋል። አንደኛ፣ ሼህ አህመድ ዳኒ በጀማሉዲን አኒ ተተኪ ኸሊፋ የሆኑት ሼህ እብራሂም ያሲን ባረፉበት ወቅት ነው። ሁለተኛ፣ ዳኒ ተተኪ ሳይደረጉና ጦሪቃ የማሰራጨት ኃላፊነት ገና ሳይቀበሉ እንዴት ለሼህ እብራሂም ጦሪቃ ሊሰጡ ይችላሉ? እነዚህ ግምቶች ናቸው። ስለሆነም ሼህ እብራሂም እነጻ የተካሄደው በአባታቸው በሼህ ያሲን እና በሼህ ቡሽራ መሐመድ ገታ ብቻ መሆኑን እርግጥ ነው። እንዲህም ሆነና ሼህ እብራሂም በተነባበረ ኩትኮታ ሊቅነት ቀዳጁ፣ ለመጥቀት ተበጁ፣ ኮከብ ሆነው ደረጁ። ወልይ፣ ሱፊይ፣ ዓሪፍ፣ ክቡር የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፍቅር የፍቅር ደቀ መዝሙር ሆኑ። ዚክር የሚያበዙ፣ የሚወዘወዙ፣ ከቦታ ወደ ቦታ ሲጓዙ ርቀታቸውን በዚክር የሚለክሱ፣ በዚክር የሚለኩ ባለ 500 ሙሰቢሃ ዛሬም ድረስ ዛኪርነታቸውን የሚያስረዳ ህያው ቅርስ ነው። አላህን ለማመስገን የማይታክቱ፣ ችሮታና ውለታውን ለመዘከር የማይረቱ፣ ከመማፀን የማይታገቱ፣ ጸሎት የማይፈቱ ልሳነ ብርቱ እንደነበሩ ድርሳኖቻቸው በግላጭ ይመሰክራሉ። በተለይም ሼህ እብራሂም ያሲን በሶስት በረከታቸው ጉልህ ናቸው። አንደኛ፣ የለየላቸው የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አፍቃሪ ናቸው። ፍቅር በተሰኘው ሜዳ የጋለቡ፣ ያበቡ፣ የወየቡ ናቸው ማለት ነው። ሁለተኛ፣ ከግል ህይወታቸው ይልቅ ለሌሎች መኖርን በመኖር ይታወቃሉ። ሶስተኛ፣ ልህቀታቸው አጠቋሚ ድርሳናዊ አሻራዎቻቸውን በህያውነት ይጠቀሳሉ ማለት ነው። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ፍቅር። ሼህ እብራሂም የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በማፍቀር ቀዳማዊ ናቸው። ሼህ ሰይድ ጫሌ ምስክርነታቸውን ሲሰጡ በታዋቂው አባታችን በአሳሹ ጨረቃውን ሙስጠፋን ይላሉ። እንደሚታመነው ይህንን የሼህ እብራሂምን የፍቅር መሰረት የተከለው አባትየው ሼህ ያሲን በአንድ ወቅት የጠጡት ተክሊል ነው። ሁላችንም እንደምናስታውሰው ቀደም ብለን እንደጠቀስነው ማለት ነው። ተክሊሉ ይዘቱ እንዲሁም ተክሊሉን ወሳጁን ማስመልከት ተክሊሉ ውስጥን ይከብዳል፣ ለጊዜው ልብን ያቃጥላል፣ ወደ አላህ ግን ያዞራል፣ ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ያጣምራል። ተክሊሉን የጠጣው ሰው የሚወልደው ልጅ እጅግ ሙሂበ ረሱል ይሆናል ሰለላሁ ዐለይሂ ወሰለም ተብሎ ይታመን ነበረ። ይህንን በረከት ፈልጎ በርካታው ሊቃውንት ተክሊሉን ለመጠጣትና የፍቅርን ቅድስና ለመጎናጸፍ ቢሞክርም ለሼህ ያሲን ነበር የሰመረው፣ ለእርሳቸው ነው የሆነው። ሼህ ያሲን ተክሊሉን ጠጥተው ሚስት አግብተው የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ፍቅር ሊጥዱ ብቸኛውን ሼህ እብራሂምን ወልደው አከበዱ። ጅማሮ። ሼህ ያሲን በባህሪያቸው ጥገኛ ጠባይ አያውቁም። ደረቅ እውቀት ለመሰነቅ አይደክሙም። ምንስፍናው እምብዛም አይዘልቃቸውም። ዕለታዊ ሀድራ አይፈቅዱም። በወግ አጥባቂነት አኳያ የላቸውም። በአዋቂነትም ይህንን ተፈጥሯቸውን የማያውቅ አልነበረም። በዚህ ጥብቅ ዳናቸው ለመራመድ፣ በጎዳናቸው ለማስሄድ፣ ወንድ ልጅ ለመውለድ ሲመኙ ነው ሼህ እብራሂምን ያገኙት። አጥብቀውም አሳደጉ።
አምጥቀው አስመነደጉ። ነገር ግን የአባትና የልጅ እድል ፈንታ የተለያየ፣ የሁለቱ ተፈጥሮ ዋልታ ረግጦ ታየ። ፈለጋቸው በልዩነት ደበየ። ሼህ ኢብራሂም በወጣትነታቸው እንግዳ የሆነ ልማድ ታየ። እንግዳ የሆነ ልማድን ተላበሱ። ልዩ ባህሪ ከሰቱ። ከዘወትር የእውቀት ማዕድ ጎደሉ። ጠዋት ማታ ግጥም ይጽፋሉ። ሌት ቀን ፍቅር ያንጎራጉራሉ። በናፍቆት ብቻቸውን ይዋክካሉ። ልብን ይነካሉ፣ ልብን ያስቦካሉ። ነገረ ስራቸው እንደዚያ ሆነ። ይሄ ሁኔታቸው ሼህ ያሲንን አስጨነቀ። ሼህ ኢብራሂም ያሲን ስለሚያስቡትና ስለሚያፈቅሩት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የፍቅር ሐሳብ በመጻፍና በመጨንቆር በኩል ቀናተኛ ነበሩ። በአማርኛ አርቅቀው ከመገጠምና ከመጻፍ ባሻገር አረበኛውንም በጥልቀት በአበይነት ፈትፍተውታል። በድርሳኖቻቸው ውስጥ በገሃድ አቅልመዋል። ሼህ ሰይድ ጫሊ ይህንን የሼህ ኢብራሂምን ዘመቻ ሲያጠቁሙ እንዲህ ይላሉ። ፊት የጀመረው ማዱን መደዱን፣ ፊት የጀመረው ማዱን መደዱን ኢብራሂም ያሲን ሼህ ሲራጁዲን ብለው ማለት ነው ይላሉ። የሼህ ኢብራሂምን የፊት ጅማሮ በአንድ ስንኝ አምስጠው ይገልጻሉ። ይሁን እንጂ የሼህ ኢብራሂም አባት ሼህ ያሲን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አፍቃሪ ልጅ ተመኝተው ምኞታቸውን ለማሳካት ደግሞ ተክሊል ጠጥተው ሼህ ኢብራሂምን ወልደው በእንክብካቤ ቢያሳድጉም የሼህ ኢብራሂምን ድንገተኛ የአፍቃሪነት ገጸ ባህሪ ግን በቀላሉ አልተቀበሉም። በበጎነትም አልተመለከቱትም። በሀበሻ ሊቃውንት መካከል ተመሳሳይ መርህ የነበራቸው ጉልህ አሉ። ጀማሉዲን አንይ በአስተምሮ አሰጣጥ የግጥምንና የውዳሴን ዘርፍ በስተመጨረሻ እርከን ነበር የሚያስተምሩት። በተመሳሳይ መልኩ ዳግማዊ ዳኒ በተማሪነት ዘመናቸው እርሻ በሚጠብቁበት ወቅት ተደብቀው የግጥም መድብል ማዘጋጀታቸው መጀመራቸው ይህንን ቅብጥርጥር ተማር ብዬ ነው የላኩ ተብለው ከአባታቸው ከሼህ አዩብ መወቀሳቸው ይነገራል። በቀደምቱ ዘመን ለደረቅ እውቀት ነበር የአንዳንድ ሊቃውንት ትኩረት። ለዚያም ነው ከዚያ ውጭ በሚሰማሩ ብላቴናዎች ላይ የሚቆጡት። ሼህ ያሲን ሻፊም እንደዚያው ነው የሆኑት። ለልጃቸው ለሼህ ኢብራሂም ጥልቅ ዱዓ አደረጉ። ቀጥለው ነጋ ጠባ በመስጋትና በመጨነቅ ጀመሩ። መንፈሳዊ ሕክምና ይሽር እንደሆነ በማሰብ መላ ዘየዱ። ልጄ ታሞብኛል እሰሩልኝ በማለት አሳሰቡ። ለልጄ ዱዓ አድርጉልኝ ብለው የአካባቢውን አንጋፋ ቃልቻና ታዋቂ ፉቅራዎችን ለአስቸኳይ ዱዓ አሰበሰቡ። የዘመኑ አካባቢያዊ የዱዓ ስርዓት እንዲህ ነው። ሊቃውንቱ ተሰብስቦ ህመምተኛውን ከቦ ከቅዱስ ቁርአን ልዩ ልዩ ምዕራፍና አናቅጽ መርጦ ያነባል። ውዳሴና ቅዳሴ ያዘንባል። በስተመጨረሻም ወደ ታማሚው አካል ቀርቦ ሁሉም እትፍ እትፍ ይላል። የንብነባው በረከትና ትሩፋት በቱፍታ አማካኝነት ወደ ህመምተኛው ተሸጋግሮ እንደሚፈውሳቸው ይታመናል። በስርዓቱ መሰረት ሼህ ኢብራሂም ታስረው በሊቃውንቱ ዱዓ ይደረግላቸው ጀመር። በዕለቱ ተሰብሳቢዎቹ የዱዓ ስርዓቱን ከውነው አገባደዱ። ወደ መጠናቀቁ ተቃረቡ። ሁኔታውን በጽሞና ሲታዘቡ የቆዩ ሼህ ኢብራሂም ድንገት አንድ ማስጠንቀቂያ አዘነቡ። እኔ በስጋና በህሊና አልታመምኩም። በሽታዬ በእናንተ አይታወቅም፣ መድኃኒቱም ለእናንተ አይገለጽም። ቢሆንም ዱዓችሁን አድርጉ፣ እትፍ እትፍ ለማለት ግን ፈጽሞ እንዳትሞክሩ በማለት አሳሰቡ። ሊቆቹ ግን ለስሑት ድምዳሜ አኮበከቡ። ይህንን የሚያነጋግረው ራሱ ጂኒው ነው፣ እትፍታችሁ የግድ አስፈላጊ ነው ብለው ወሰኑ። ውሳኔያቸውን ፈጸሙ። ሼህ ኢብራሂም የዕለቱን ሁኔታ ወደኋላ አስታውሰው ሲናገሩ፣ በተፈጸመብኝ ጉዳይ ጥቃት ተሸከምኩ፣ አላህን ለመንኩኝ። ለእነዚህ ተሰብሳቢዎች አራሚ ህመም እንዲሰጣቸው ተማጸንኩኝ። ሱብሓነላህ። ይክበድ እንዳልል ለእኔ አዝነው ነው የተሰበሰቡ። ቀላሉን ጠየቅኩ፣ ከአላህ ቅቡልነት አገኘሁ። ሰዎቹ በአይን ህመም ተጠቁ ማለታቸው ይነገራል። አንደኛ ዱዓ አድራጊዎቹ የወጠኑት ከውነው ተመለሱ። ይህ በእንዲህ እንዳለ ቀናት አለፉ። ሼህ ያሲን ባልታመመው ልጃቸው ላይ የፈውስ ምልክት ለማግኘት ተሳኑ። በአንጻሩ ሼህ ኢብራሂምን እናክማለን በማለት ቱፍታ የረጩ ሁሉ አይናቸውን ታመሙ። ውድና የተከበራችሁ ተመልካቾቻችን ኢንሻአላሁ ተዓላ ቀጣዩን ክፍል ይዘን እንመጣለን ቢኢዝኒላሂ ተዓላ። በያላችሁበት አላሁ ተዓላ ይጠብቃችሁ።
اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك جنة وما قرب إليها من قول وعمل، ونعوذ بك من النار وما قرب إليها من قول وعمل. الحمد لله رب العالمين. بحق سبحانك رب العزة عما يصفون وسلام على المرسلين، الحمد لله رب العالمين. اللهم صل وسلم على سيدنا وحبيبنا ومولانا محمد። በያላችሁበት አላሁ ተዓላ ይጠብቃችሁ እላለሁኝ። በቀጣይ ክፍል እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱ።